አንድ ታማሚ የህመም ምልክቶቹን ለሐኪም እንደሚናገረው ሁሉ መኪናዎቻችንም ሊበላሹ ሲሉ ችግሮቻቸውን በተለያየ መንገድ ሊነግሩን ይሞክራሉ። ከዚያም ውስጥ ጭስ አንደኛው የምልክት መንገድ ሲሆን ተሽከርካሪያችን ከተለመደው ለየት ያለ የጭስ ቀለም ካሳየን ህመሙን እየነገረን ነው ሲሉ ባለሙያዎች ያስረዳሉ። ታዲያ መኪናችን በሚያሳየን የጭስ ቀለም ምን አይነት ችግር ነው ያለበት የሚለውን ቀድመን እንድንረዳ የአውቶሞቲቭ ባለሙያ ዮናታን ደስታ እንደሚከተለው ይነግረናል።
ሰላም፣ እንዴት ናችሁ? ዮናታን እባላለሁ። በዛሬው ፕሮግራማችን መኪና ላይ ስለሚፈጠሩ የጭስ አይነቶች አንዳንድ ነገሮችን እንይ። መኪናችንም ልክ እንደ ሰው ሁሉ በውስጣዊ ክፍሎቹ ችግር ሲገጥሙት በሹፌሩ dashboard በኩል እንዲሁም ደግሞ በመተንፈሻ አካሉ፣ ያ ማለት በጭስ ማውጫው ችግሮች እንዳሉበት በግልጽ ያሳየናል። መኪናችን ላይ ሰማያዊ ጭስ የሚያወጣ ከሆነ የሞተር ዘይቱ ወደ ነዳጅ ማቀጣጠያ ክፍል በመግባት ዘይት አብሮት እየተቃጠለ በጭስ በኩል እየወጣ መሆኑንም ይገልጽልናል። ይህም የሚሆነው የ piston ring ኦች ወይም በተለምዶ ፋሻ በሚበላበት ጊዜ ነው። ይህንን ስናይ ሞተራችን እድሳት ይፈልጋል ማለት ነው። ስለዚህ መካኒኮች ጋር ወስደን ማሳየት ይኖርብናል። ጥቁር ጭስ ደግሞ በብዛት በናፍጣ መኪኖች ላይ የሚታይ ሲሆን ይህም የአየሩና የነዳጅ ውህደት ላይ ነዳጅ በብዛት እየገባ እንደሆነ ያሳየናል። ለዚህም ዋነኛው ምክንያት የአየር ማጣሪያው ክፍል ወይም ደብራተሩ በሚቆሽሽበት ሰዓት ነው። ከሱም በተጨማሪ የነዳጅ መስመሩ ላይ ማለትም የነዳጅ injector ኡ፣ የነዳጅ ፓምፑ ላይ የመበላሸት ችግሮች ወይም ደግሞ ሲቆሽሹ ሌላኛው ምክንያትም በሱ ሊሆን ይችላል። ጥቁር ጭስ መኪናችን ላይ ካየን በዚህ በተወደደ ነዳጅ ተጨማሪ ነዳጅ መኪናችን እየበላ ስለሆነ የግድ ወደ መካኒክ ወስደን ማሳየት ይኖርብናል። ወደ ነጭ ጭስ ስንመጣ ደግሞ በደንብ የማይታይ፣ በተለይ ደግሞ በቅዝቃዜ ወቅት ከሆነ ምንም አይነት ችግር ስላለው ሳይሆን ከአየሩ አንጻር ከሚተነፍሰው በጭስ በኩል ከሚያስወጣው አየር ምክንያት ነው። በደንብ የሚታይ ነጭ ጭስ ከሆነ፣ በተለይ ደግሞ በ normal ሰዓት ከሆነ ውሃ ወይም coolant ወደ combustion chamber ውስጥ ወይም ደግሞ ወደ ነዳጅ ማቀጣጠያ ክፍል ውስጥ እየገባ እንደሆነ የሚያመለክት ነው። ይህም ጭስ የሚፈጠረው በ head gasket፣ በ cylinder head ወይም ደግሞ በ injection nozzle መሰንጠቅ ሊሆን ይችላል። ስለዚህ እነዚህን ምልክቶች ስታዩ ልምዱ ወዳላቸው መካኒኮች በመውሰድ ማስፈተሽና ማሰራት ይኖርባቸዋል። አዳዲስ መኪኖች ደግሞ ካላችሁ የሹፌሩ dashboard screen ላይ በምልክት የተፈጠሩትን ችግሮች ያሳያችኋል። ምክንያቱም አዳዲስ መኪኖች ላይ በቀላሉ የሚበላሹትን ነገሮች ስለሚያሳያችሁ ነው። በቀላሉ በሚበላው የነዳጅ መጠን ቶሎ ቶሎ ደግሞ ዘይት ወይም ደግሞ coolant እያጎደለ በሚመጣበት ጊዜ ቀጥታ ወደ መካኒክ በመውሰድ መኪኖቻችሁን ማሳየት ይጠበቅባችኋል።